Hi guys፣ እንዴት ናችሁ? ሰላም ነው? Peace ናችሁ አይደል? Okay፣ እኔ ጸጌ ነኝ፣ ጸጌ ነኝ። ዛሬ የምናወራው ስለ hacking ነው። ምንድን ነው hacking? ምንድን ነው? Hacker ኦች ምንድን ናቸው? እንዴት ነው የእኛን data hack ማድረግ የሚችሉት? እንዴት ነው ከአንድ ሀገር ወደ ሌላ ሀገር በኔትወርክ አማካኝነት hack አድርገው የሰዎችን data የሚዘርፉት፣ የሰዎችን information እንዳለ የሚወስዱት፣ ብናውቅም ሳናውቅም ሊሆን የሚችለው? ስለዚህ ትንሽ share ላድርጋችሁ። በ YouTube ቻናሌን መከታተል ትችላላችሁ። እንደዚህ ከተለያዩ መረጃዎችን በማግኘት በመጠየቅ ለእናንተ ይዤላችሁ እቀርባለሁ። YouTube ቻናሌ ጸጌ Hacker ብላችሁ search ብታደርጉ ታገኙታላችሁ። Like፣ comment እና subscribe አድርጉ። ያሉትን ሀሳቦቻችሁን እዛ ጻፉልኝ። እኔ የሚመለከተውን አካላቶችን እየጠየቅኩኝ ለእናንተ ለማቅረብ ዝግጁ ነኝ። ምንድን ነው hacker? ምንድን ነው? ለምንድን ነው hacking የሚጠቀሙት? ለምን አይተን ከሆነ አሁን በአለማችን እየተፈጠረ ያለው በጣም በጣም አሳሳቢ እና በጣም cost ሊያስወጣ የሚችለው የትላልቅ ኩባንያዎችም ድርጅቶችም እና ባንኮችም እየተዘረፉ ይገኛል። በምን አማካኝነት ነው እየተዘረፉ ያሉት? እንዴት ነው የእኛን PC እኛ እዚህ ሆነን በምንጠቀምበት ሰዓት ወይም off አድርገነው በምንወጣበት ሰዓት አንዱ ሌላ ሀገር ውስጥ ሆኖ የእኛን PC መበርበር የሚችለው፣ የእኛን data ዎችን መውሰድ የሚችለው፣ እነሱን የመሳሰሉትን ይዤላችሁ እቀርባለሁ። Like፣ comment፣ subscribe አድርጉ፣ አደርስላችኋለሁ። በነገራችን ላይ hacker ኦች በጣም በጣም latest የሆኑ፣ በጣም የተማሩ ሰዎች ናቸው። በጣም ትልቅ የሆነ እውቀት ያላቸው ናቸው። እንዴት ነው hack የሚያደርጉት? የተለያዩ አይነት ሶፍትዌሮች create፣ malicious የሚባሉ malware ኦች በመፍጠር ለ cyber attack እንድንጋለጥ ያደርጉናል ማለት ነው። የተለያዩ አይነት ሶፍትዌሮች ይጽፋሉ። ያን ሶፍትዌር ምንድነው ትክክለኛ ነገር እንዳያደርግ፣ ስልካችን ላይ አንዳንድ አይተን ከሆነ download አድርገኝ ይለናል። Download በራሱ በቃ ደስ የሚል graphically wallpaper ሊሆን ይችላል፣ wallpaper ሊሆን ይችላል፣ ወይም ሌላ screen saver ሊሆን ይችላል። Download ስናደርገው ሊሰራልን ይችላል፣ ግን ከጀርባ ሌላ ስራ ይሰራል ማለት ነው። እነሱ create አድርገው በቃ normal የሚሰራ አስመስለው ይልኩልናል። እሱ ስናወርድ ከጀርባ ግን የእኛን data ለነሱ ያደርስላቸዋል ማለት ነው። እነሱ የእኛን PC መቆጣጠር ይችላሉ እዛ ሆኖ ማለት ነው። እና የተለያዩ አይነት ሶፍትዌሮች በመጻፍ፣ የተለያዩ አይነት programming ኦች፣ የተለያዩ አይነት ኮዶች በመጻፍ ነው እነዚህ ሶፍትዌሮች create አድርገው እኛን ለጥቃት የሚያደርጉን፣ የሚያሳጡን ማለት ነው። ስለዚህ እነዚህን መሳሰሉ ይዤላችሁ እቀርባለሁ። በበለጠ በዛ ይዤላችሁ ለመቅረብ እሞክራለሁ። እናንተም ያላችሁ አስተያየት ሀሳብ ጻፉልኝ። እስከዛ ቸር ሰንብቱ። መልካም ጊዜ ይሁንላችሁ።